አላውቅም። ግን more ደግሞ አንድ ሰው ከተናገረ በኋላ እኛ ደግሞ ደጋግመን ደጋግመን ሰውን ባንጫን አሪፍ ነው። ምክንያቱም ይሄ እነሱ እኛ አንዳንድ ጊዜ comment ሲጽፉ የማያነቡት ይመስለናል፣ ግን comment የምንጽፈውን እያንዳንዱ ያነባሉ። ያልሆነ negative ነገር ለምን እንደምንጽፍ አላውቅም። የእውነት መልካም የሚሰሩ ወንድሞቻችን እኛ ማበረታታን ሲገባን ያልሆነ የሆነ ነገር እየጻፍንን ሌላ ችግር ማምጣት ተገቢ ነው ብዬ ስላላሰብኩ ነው። ተናግረዋል። አንድ ጊዜ ልዑል እንኳን ጠፍቶ ሳለ ያው ሁሉ ጊዜ አንድ ሳምንት ለምን አይፈልገውም ለምን ብለን ሁላችንም ከኔም ጭምር ቪዲዮ ሰርቼ በሱ በልዑል ማን ነው በዘላለም ተናግሬ ነበረ። ከዛ በኋላ ግን መጥተው ራሳቸው እንደዚህ እንደዚህ ነው ብለው ከተናገሩ በኋላ እሺ እኔም ይቅርታ ይቅርታ ቪዲዮ ሰርቼ፣ ምክንያቱም በዛ ሰዓት ለምን ልዑልን አይፈልግም እሱ ሌላ ስራ ለምን ይሰራል እነሱ ሁለታቸው ተጣልተው ነው እንዲህ ምናምን ብዬ ሰርቼ ነበረ። እንግዲህ ትንሽ የተወሰናችሁ ሰዎች አይታችሁታል። በእኔም ሀሳብ ሁላችሁም እውነትሽን ነው ተጣልተው ሊሆን ይችላል ወይ ምናምን እያልን ከዛ እኛ እንዳሰብነው ሳይሆን እነሱ መጥተው ሲናገሩ ደግሞ የራሳቸው ምክንያት አላቸው። ካሜራ ላይ ፊት ለፊት አብረን መተን መስራት አንፈልግም፣ እኔም የራሴን እሱም የራሱን፣ ግን ደግሞ በሚያስፈልገን እንትን እኔም ከጎኑ ነኝ እሱም ከጎኔ ነኝ ብለው ሰርተዋል። አሁን ደግሞ እንደ አዲስ ኤልሳን ለምን አይፈልግም ብለን ሌላ አጀንዳ ሌላ እንትን እየጻፍን፣ እኔ አሁን እዚህ ጋር በእነሱ ቻናል ላይ ስለተጻፉ comment ኦች ምናምን አይደለም፣ ግን በየእንትኑ የማያቸው አንዳንድ ሰዎች እየሰሩ በጣም እውነት ይሄን እንጃ ሰው ይከፋዋል አንልም እንዴ? አንዳንዴ ስንናገርም ለሰው ሞራል መጠበቅ አለብን። መብቱ ነው። ተናግረዋል። ከአንዴም ሁለት ጊዜ ተናግረዋል። ኤልሳን መፈለግ ያለባቸው ልዑል ነው። በቃ ልዑል እየፈለገ ነው። ቴዎድሮስም አለ። ለምንድን ነው እኛ 10 ጊዜ ያልሆነ ነገር እንትን እያልን ሰውና ሰው ለማጣላት? እኛ ከነገራችን ላይ comment አንዳንድ ሰዎች የምትጽፉ ምናልባትም comment እንደዚህ አይነት የሚጽፉ ምናልባት ሁለቱ አንድ ላይ ሲሆኑ የማይወድ ሰው ሊሆን ይችላል more። እነሱ ግን እኛ ስለጻፍን comment እነሱ እንትን ምንም ነገር የሚለውጠው ነገር የለም። እነሱ አንድ መሆናቸው በፍጹም እኛ ብዙ ነገር ባወራን ምንም እንትን ባልን ቁጥር ከነሱ ምንም ነገር እንትን አይልም። ስለዚህ ያልሆነ የሆነ ነገር መጻፍ ብናቆም፣ እሱም እያያችሁ ነው፣ ቁጭ አላለም። እንደውም አንድ ይሄ 3-4 ቀን post አላደረገም። እረፍት ፈልጎ ይሆን ምን ይሆን በዛ በአውሬው እንትን በጣም ብዙ ውጣ ውረድ አይታችኋል። በየጫካው በየእንትኑ እየተሯሯጠ ለራሱ ህይወት እንኳን የሚያስብ ልጅ አይደለም ዘላለም። እግዚአብሔርን ካያችሁት ከአካባቢ ሰዎች አብረው እንኳን ቢያግዙት ግን እነሱ ይግቡ ብሎ ዝም አይልም። መጀመሪያ ፊት ለፊት የሚጋፈጠው እሱ ነው። ምን ያክል ለሰው ልጅ እንትን እንደሚል ማለት ነው። አውሬ ቤት ተዘግቶ ምን እንደሚያመልኩበት በማያውቀው እንትን እሱ ግን ለእንትኑም ለደህንነቱ ለምንም ሳያስብ ዘው ብሎ ነው የገባ። እና ይሄን ያክል ነው ለእኛ ለህዝብ ለተቸገሩ ሰዎች የሚደርሱት። ብዙ ስቃይ ብዙ ነገር እያዩ እኛ ደግሞ ያልሆነ ነገር comment እየጻፍን የሰው ጭንቅላት ባናዞር የተሻለ ነው ብዬ ነው የማስበው። ይሄ የኔ አስተያየት ነው። እናንተም ደግሞ ልክ ነሽ ወይስ አይደለሽ የሚለውን እናንተ የኔ ተመልካቾች እንግዲህ በዚህ ሀሳብ ላይ እስኪ እናንተ ምን ትላላችሁ? አንዳንድ ሰዎች comment እየጻፉ በልዑል እና በኤልሳ ምክንያት ማነው ኤልሳን ለምን አይፈልግም እያሉ ሌላ እንትን እየጻፉ በየእንትኑ እየተዟዟሩ ልዑል እና ዘላለምን ለማጣላት የማያደርጉት ነገር የለም። እነሱ እኛ ስላል በፍጹም የሚጣሉ ሰዎች አይደሉም። ፍቅራቸው አይደለም ለመጣላት ይቅር የሰይጣን ጆሮ ይደፈን። ብዙ ብዙ ታሪክ ከነሱ በጣም ብዙ የምንማር ብዙ ነገር የሚያሳዩን ወንድሞቻችን ናቸው እና ስለነሱ ብዙ ነገር አውርቼ አውርቼ አልጨርስም እና እግዚአብሔር እድሜ ከጤና ጋር ይስጣቸው ነው የምለው ሁልጊዜም። ስኬታማ እንዲሆኑ ነው እኛ የምንመኘው፣ መልካም ነገር እንመኝላቸው። ከዛ ውጭ ያልሆነ ነገር እየጻፍን የእነሱን እንትን ዘላለም ሰሞኑን በያዘው ጉዳይ አይታችኋል። የቤት አጋዥ የነበረችው ይሄንን ጥቆማ የጠቆመች ልጅ እንግዲህ በሱ ምክንያት ነው የቤት ባለቤት የሆነችው። እሷ መልካም ነገር ብትሰራም ግን ደግሞ ዘላለም በዛ እንደዛ ስላደረገችለት የቤት ባለቤት ያደረጋት እና ለብዙ ሰው የስራ እድል የብዙ ሰው ችግሩን እየቀረፉ በጣም ብዙ ነገር እያደረጉ ያሉ እነ ዘላለም ልዑል ናቸው። ግን እኛ ሁሉ ጊዜ የምናየው ጥሩ ጥሩ ነገር ነው። እነሱ የሚያደርጉትን እንትን አናይም። በቃ መጥፎ ነገር ነው የምናስበው ሁሉ ጊዜ። በቃ ሰው ጥሩ የሚሰሩ ልጆች ለሰው ልጅ ስንት መስዋዕት እየከፈሉ በራሳቸው በቤተሰብ በስንት እየመጡባቸው ምንም ነገር ሳይበገሩ ይህን ሁሉ እንትን እየወጡ ገና እኛ ሌላ እንትን እያመጣንን ያልሆነ የሆነ ነገር እያልን እንትን በአንድ የሰው ጭንቅላት ባናዞር የተሻለ ነው ብዬ ነው የማስበው። እኔ የተሰማኝን ነው የተናገርኩት፣ ያየሁትን በየእንትኑ እየተዟዟረ ስላየሁት ነው። ዛሬ በዘላለም ቪዲዮ መስራት የጀመርኩ እንጂ እኔ በዘላለም ትንሽ ቆየት ብያለሁ። በሱ ቪዲዮ መጥቼ አላውቅም። ሰሞኑን ስለ ኤልሳ ነው እያወራኋችሁ ያለሁት። ስለ ኤልሳም ደግሞ ልዑል ማን ነው ልዑል አለ፣ ቴድሮስ አሉ። ቀን ከሌሊት እየደከሙ ያሉ ብዙ አዳዲስ ነገር እያመጡ ለስንት ሰው መፍትሄ እያመጡ ለአባቷ ቃል ገብቶላታል ልዑል አምጥቼ ልጅህን እንደማገናኝህ ብሎ እሱም ተስፋ ሳይቆርጥ ይኸው ስንት ነገር እንትን እያለበት እየፈለገ ነው ልዑል ማለት ነው። ከልዑል አልፎም ቴድሮስም እያያችሁት ነው። ኤልሳን ለማግኘት የማያደርገው ነገር የለም። ስለዚህ እኛ ደግሞ ዝም ብለን የሆነ የሆነ ነገር እያልን ሰውን እንትን ባንል የተሻለ ነው። ዘላለም የራሱ የሆነ እንትን እየሰራ ነው። ዘላለም ሰሞኑን እንደውም ይህ 2-3 ቀን ጠፍቷል እንጂ በጣም ከባድ ስራ እየሰራ ነበር። ለአካባቢው ሰው እረፍት የሰጠ፣ ህፃናቶች እንደፈለጉ ወጥተው እንዲጫወቱ ያደረገ ብዙ ነገር ብዙ ነገር የሰራ እንትን ነው። ልናመሰግነው ይገባል እንጂ ሌላ ነገር እየቆሳቆስን ሌላ comment እየጻፍን ያልሆነ የሆነ እነሱ ነገር comment ስለጻፍን ቪዲዮም ስለሰሩ የሚጣሉ ሰዎች አይደሉም። ልዑልና ዘላለም መቼም ቢሆን ማለት ነው። እንደውም ከነሱ መማር አለብን ብዬ ነው የማስበው። ጓደኛማች ምን ያክል እርስ በርሳቸው ሲፈላለጉ መተማመን ከምንም በላይ ጓደኛ እምነት በቃ የምታምኑ ሰው ከሆነ ሙሉ እንትንሽን አሳልፈሽ ብትሰጪው ከእናትሽ ልጅ ይልቅ እኮ ሙሉ ሚስጥርሽን ሙሉ እንትንሽን የሚያውቀው ጓደኛሽ ነው። አንዳንዴ ይመስለናል የመወለድ ቋንቋ ነው የሚባለው ትክክል ነው። እግዚአብሔርን ነው የምላችሁ ከእናትሽ ልጅ ጓደኛሽ ነው ሁሉ ነገርሽ የሚያውቀው ሚስጥርሽን የሚያውቀው። የነ ልዑልና የዘላለም ደግሞ በጣም እጅግ በጣም በስማም ደስ የሚል የሚያስቀና በቃ ጥሩ በመጥፎ ስቀኑ ነው እንጂ በመልካም ነገር ብትቀኑ እንትን አይደለም። እና የእነሱ ደግሞ እጅግ በጣም ለብዙ ሰው አርአያ የሚሆኑ ወጣቶች በተለይ ይህንን እያያችሁ ጓደኛማቾቹ ናችሁ ተማምናችሁ ሁለታችሁ እንዴት አድርጋችሁ ስራ መስራት እንደምትችሉ እርስ በርሳችሁ የምትፈላለጉ ነግሬያችኋለሁ። ከባለፈው ከማነው ስሙ አዲስ አራዳ በጓደኝነት ውስጥ ምን ያክል እየከዱት ያለ ልጅ ስለሱ ልጅ ከአንዴም ሁለቴ ቪዲዮ ሰርቼላችኋለሁ። የገዛ ጓደኞቹ አብረውት እየበሉ አብረውት እያደሩ ሁሉ ነገር አብረው እየተጋሩ ግን ከጀርባ ግን እሱን ይወጉታል። እሱን ለመግደል እሱን በቃ ያልሆነ በቃ ከስራ እንዲወጣ ህይወቱን ለማበላሸት የማያደርጉት ነገር የለም። አንዴ እዚህ ቦታ ብለው እንትን ብለው ወጥመድ አዘጋጅተው ጠብቀው ልጁ እጅግ በጣም ጠንካራ እና ፈጣሪ ቀና ከሆንሽ ልበ እንትን ከሆንሽ በቃ ሰው ብዙ ነገር ቢያስብብሽ ፈጣሪ ደግሞ ጥሎ አይጥልሽም። በቃ በዚህ ልጅ መማር አለባችሁ። ጓደኞች ቢከዱት ፈጣሪ የማይከዳ አምላክ እግዚአብሔር ይመስገን። እየመቱት እሱን ለመግደል ብዙ ነገር እንኳን ሲያደርጉ ልጁ ከህመሙ እያገገመ ተመልሶ እየመጣ ከአቅሙ በላይ ሲሆን እንደውም አሁን ጠፍቷል። ምክንያቱም የሚያግዘው ከጎኑ ሰው አጥቷል፣ ጓደኛ አጥቷል፣ የሚያምነው ሰው አጥቷል። እና ልዑልና ዘላለምን ስታዩ እጅግ በጣም ነው የምትደሰቱ። እምነታቸው ሲተማመኑ፣ እርስ በርስ ሲደጋገፉ እንደዚህ አይነትም ሰው አለ። አብዛኛው ጊዜ የአብዛኛው ሰው ጥያቄ ለምን ከነ ልዑል ዘላለም ጋር አንድ ላይ አይሰራም? ለምን እነሱ አያግዙትም? እያላችሁ የብዙ ሰው ጥያቄ እሱ ነበር። ግን አያውቁም። ኢትዮጵያ ውስጥ ቁጭ ብለው ራሱ የሚተዋወቁ አይመስለኝም። ያው እንግዲህ social media በጣም ብዙ ብዙ ሰው ልታቂበት የምትችይው በ social media ነው። More ደግሞ እነሱ ለምን እንደማይገናኙ አላውቅም። ብቻ እስኪ እንጠብቃለን፣ መልካም ነገር እንሰማለን፣ አዳዲስ ነገር ይዘውልን እንደሚመጡ፣ ኤልሳም እንደምትገኝ ከአባቷ ጋር እንደምትገናኝ ከልዑል ጋርም ከሚወዳት እንግዲህ ፈጣሪ የሚወደው ነው የሚያደርገው። ሁለቱም አንድ ላይ እንዲመጡ ምኞቴ ነው። በተለይ የልዑል እናት ደስታዋን ማየት የልጅ አግብቶ የልጅ ልጅ አይቼ እያሉ ሁልጊዜ ሲመኙ እግዚአብሔር ደግሞ ብሎ እነሱ ቢገናኙ እጅግ በጣም ደስ ይለኛል። የእውነት ህይወት አላቸው። እነሱም ሁልጊዜ ስራ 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 ሲሉ የራሳቸው ህይወት፣ የራሳቸው ኑሮ፣ የራሳቸው ልጅ፣ የራሳቸው ብዙ ነገር ያምርሻል እና እግዚአብሔር ይፍቀድላቸው እና አንድ ላይ የሚሆንበት ቀን በቅርብ ያድርገው። ለዘላለምም እንደዚህ አይነት ነው የምመኝለት። የህይወቱ አጋር የምትሆን አሪፍ ልጅ በቃ ልክ እንደነሱ ንጹህ ልብ ያላት፣ ለሰው ሩሩ የምትሆን፣ የምታስብ፣ ለተቸገረ ሰው የምትደርስ፣ ለራበው በቃ ልክ እንደነሱ አይነት እንድትገጥመው እመኛለሁ። ለሁላቸውም ወንድሞቼ መልካም ነገር ነው እመኝላቸው። አሁን ደግሞ የመጣው ቴዎድሮስ በጣም በጣም የሚሰራው ስራ በጣም እኔ እንጃ ይለያል። በጣም ጎበዝ ልጅ ነው። በጣም ያላሰባችሁት ነገር ነው የምታዩት በማነው በቴዎድሮስ። እና እግዚአብሔር ሁላችሁም ባላችሁበት ሰላማችሁ ይብዛ ነው የምለው ወንድሞቼ እህቶቼ። መልካም ለምትሰሩ ሰዎች ከዚህ በላይ ይገባችኋል። እናንተ ለሰው ልጅ ተቸግራችሁ ተጠባችሁ ስንት ነገር መስዋዕት የሆናችሁ ብዙ ነገር እየደረሰባችሁ ይህን ሁሉ ተቋቁማችሁ ለተቸገሩ ወገኖቻችን ስለደረሳችሁ ከልብ ከልብ ነው እናመሰግናችሁ። በጣም ነው የምንወዳችሁ። ክፏችሁን አያሰማን፣ መልካም ሁሉ ይስቅደምላችሁ። መልካም ሁሉ ሁልጊዜ መልካሙን ነገር ለእናንተ እመኝላችኋለሁ። ለማንኛውም የምወዳችሁ እና የማከብራችሁ ውድና ተመልካቾች የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ ቪዲዮ like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ የዛሬው ይሄን ይመስል ነበረ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ bye bye።